በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን የሚሆነው ብፁዕ አቡነ አብርሃም በደብረ ዕንቁ ልደታ ለማርያም ተገኝተው አጠቃላይ የመስቀሉን ፕሮጀክት ጎብኝተዋል፣ መልእክት አስተላልፈዋል። በእውነት እግዚአብሔር ይመስገን። ብፁዕ አቡነ ጴጥሮስም የጠቅላይ ቤተ ክህነት ዋና ጸሐፊ ተገኝተው ነበረ። እንግዲህ አባቶቻችን ባለፈውም እንደተናገርነው በጣም ትልቅ ነገር ነው እያደረጉ ያሉት። ሌሎች ሊቃውንት ቤተክርስቲያንና ጳጳሳትም ተገኝተዋል። ምን አደረጉ የሚለውን ነገር ቀዳሚ መረጃችን አድርገን እንመለከተዋለን። ወደ ሁለተኛው መረጃ ስናልፍ ይህን ከተመለከትን በኋላ በሁለተኛነት የምናየው ደግሞ ሃይማኖትና ባህል እምነት መለየት አቅቶት ያለ ትውልድ ይላል። ሃይማኖቱን ባህሉንና እምነቱን መለየት ያቃተው ትውልድ ላይ ደርሰን ተቸግረናል። በተለይ ሰሞኑን ከተከበረው እምነት ጋር ተያይዞ የተነሱ ነገሮች አሉ። እነሱ ባህላችን ነው ይላሉ፣ ነገር ግን እምነት ነው። ይሄም የሚያስረግጥ ጽሑፍ ቀርቧል፣ እጅግ በጣም የሚያስተምር። እንዲሁም ወንድማችን ኩኔ ደመላሽ ሽልማት ተበርክቶለታል ወይም ስጦታ። እሱንም እንዲሁ በመረጃችን እንመለከተዋለን። ሌላው እጅግ በጣም ወንድማችን አሌክስ አብርሃ ትውልዳችን ወደየት እየሄደ ነው ሲል አዳዲስ አስከሬን ለማየት ሊንኩን ይጫኑ በሚል ርዕስ የጻፈው እጅግ አስተማሪ ጽሑፍም እንዲሁ አቀርብላችኋለሁ። ሌላው ደግሞ የፈረሱ አብያተ ክርስቲያናትን የተመለከተ በተለይ በሰሜን ሸዋ ሀገረ ስብከት እስካሁን ምንም ባለፈው ህወሓት ያወደማቸው ቤተክርስቲያናት ባለመሰራታቸው ምዕመናን እየተቸገሩ እንደሆነና እንዲሁ በተመሳሳይ ልክ እንደ ሶሪያውያን ዛሬ በፈረሰ ቤተክርስቲያን ነው እየቀደሱና እያስቀደሱ ያሉት። እኛ ሀገርም ኢትዮጵያ ውስጥ ይህ እየሆነ ነው። ምን እያሰብን ነው ቤተ ክህነትና ምዕመኑ ይላል። ይህም በመረጃችን ተካቷል። ቤተ ክህነት አዳዲስ መኪናዎችን ለሀገረ ስብከቶች አከፋፍሏል። ይህንም እንዲሁ በመረጃችን እንመለከተዋለን። በጣም ትልቅ ነገር ነው በእውነት እንዲህ አይነት ነገሮች ያበረታታሉ። በተለይ ለሐዋርያዊ አገልግሎትና አባቶቻችን ወደ ተለያየ ቦታ አንቀሳቅሰው ህዝቡን እንዲባርኩ ይሄ ትልቅ ዋጋ ያለው ነገር ነው። ይህንም እንዲሁ በመረጃችን አካተነዋል። የኢትዮጵያዊ ጃንደረባ ትውልድ የድሬዳዋ ማዕከል የሱባኤ ጉባኤ ተማሪዎችን አስመርቋልኝ። ይህንም በተመለከተ እንዲሁ የምናደርገው ነገር ይኖራል። አንዳንዶቹ ይተቻሉ። እስኪ መጀመሪያ ተማሩ፣ እንደዚሁ ሌሎችን ለምን እንዲያደርጉ ብለው ታሁኑ ተመረቁ ሲባል የሚተቹ አሉ። ለነሱ ሌሎች ደግሞ ስንት ሊቃነ ጳጳሳት አሁን በእውነት ልናመሰግናቸው ይገባል። በተለይ በዚህ ወቅት በጣም እየተንቀሳቀሱ ያሉ ብፁዓን አባቶች አሉ። እነሱንም ሐመር ዘተዋሕዶ እኔ እየተንቀሳቀሱ ያየኋቸው አባቶች እነዚህ ናቸው፣ ሌሎችም ይኖራሉ፣ መረጃው ስለሌለኝ ነው እንጂ ብሏል። እሱንም እንዲሁ በመረጃችን እናካተዋለን። ትናንት እንደምታስታውሱኝ የመጋቤ ብሉይ አመር አሸብርን ጉዳይ ሰዓት ስለሌለ ብዬ ለዛሬ አስተላልፌዋለሁ። ዛሬ በመጨረሻ እንመለከተዋለን። የመጨረሻው ደግሞ የፕሮቴስታንቶች ጉድ መቼም አያልቅም ዘንድሮ። ለቤተ ክርስቲያን ማሰሪያና ወይም ለቸርቻቸው ማሰሪያና አገልግሎት ብሎ ከህዝቦቹ መከራቸውን አሳይቶ የሰበሰበውን ገንዘብ ለሚስቱ ዘመናዊ መኪና የገዛውን ፓስተር እንግዲህ ሰካራም የረገጠ ጣሳ አስመስለው በእውነት ጨፈላልቀው ደብድበውታል። ይህን እንዲሁ በመረጃችን እናየዋለን። እዚህ ጋር እንደምታዩት አሁን አንድ ባንድ ወደ መረጃዎቹ ነው የሚሄደው። ሁሌ የምላችሁን ነገር እናንተ ተግብሩ፣ በየጊዜው ማለት አልፈልግም። ወደ ቀዳሚው መረጃችን እንሄዳለን። ቀዳሚው መረጃችን እስካሁንም ብዙ ክርስቲያኖችን ወይም ኦርቶዶክሳውያንን ያሳዘነው የደብረ ዕንቁ ልደታ ለማርያም ጉዳይ ነው። ይህን ጉዳይ አባቶቻችን ትኩረት ሰጥተውት በእውነት ሂደው አይተውታል። በእውነት በቃላቸው ነው እየኖሩ ያሉት። እነ ብፁዕ አቡነ አብርሃም ባለፈው ለመስቀል በዓል ደመራ በፊት አንድ ቃል ተናግረው ነበር። ምንድን ነው ያሉት? በዓሉን በሰላም እናሳልፍ፣ ከዛ በኋላ ግን እንደ ደብረ ዕንቁ ልደታ ለማርያምና የመስቀል አደባባይን ጉዳይ ከመንግስት ጋር ተነጋግረን እንፈታዋለን፣ ወጣቶች ረጋ በሉ ብለው ነበር። ይኸው በቃላቸው መሰረት እንግዲህ ትናንት ሂደው የደብረ ዕንቁ ልደታ ለማርያምን የመስቀሉን ጉዳይ ሂደው ጎብኝተውታል። ያለበትን ደረጃ ለምን እንደቆመ ምንድን ነው ሁኔታው ቢለው በአካል ሂደው ካላዩ በሰው መስማት ዋጋ ስለሌለው ሂደው አይተው ጠይቀው ያለበትን ሁኔታ አይተዋል። ነገ ከመንግስት ጋር ተነጋግረው መፍትሄ ያመጣሉ ብለን እንጠብቃለን። እንዲህ ቢል መረጃ አስተላለፉ። ታሰሩ፣ ተፈቱ፣ እኛን አይመጥነንም ብለዋል ብፁዕ አቡነ አብርሃም። ብፁዕ አቡነ አብርሃም እንግዲህ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢ ሊቀ ጳጳስ እንግዲህ ትናንት መስከረም 25 2015 ዓ.ም ነው በደብረ ዕንቁ ልደታ ለማርያም ቤተክርስቲያን ጉብኝት ያደረጉታል። ታዲያ በዕለቱ ብፁዕ አቡነ አብርሃም በቤተ ክርስቲያኗና በመንግስት መካከል በመስቀል ፕሮጀክት ምክንያት ስለተፈጠረው ውዝግብ አስመልክተው ባስተላለፉት መልእክት በየትኛውም መንገድ በመከባበርና በመነጋገር እንጂ በእልህና በፉክክር የሚገኝ መፍትሄ አይኖርምና ለችግሮቻችን መፍትሄ ለማግኘት በጠረጴዛ ዙሪያ መወያየት ይገባናል ብለዋል።
ቅድስት ቤተ ክርስቲያን የሕግና የስርዓት ባለቤት መሆኗን ጠቅሰው እንግዲህ የቅድስት ቤተ ክርስቲያንና የምዕመኗን ጥያቄዎች መልስ እንዲያገኙ ሕግና ስርዓትን መሰረት ባደረገ መልኩ ከአዲስ አበባ ከተማ አስተዳደር ጽሕፈት ቤትና ከሌሎች ባለድርሻ አካላት ጋር እየሰራን ነው ያሉት ብፁዕነታቸው ለችግሮቻችን መፍትሄ ለማግኘት መቀራረብ አለብን። ከተቀራረብን እንግባባለን፣ ከተግባባን ደግሞ ማይፈታ ችግር የለም ብለዋል። አያይዘውም በማህበራዊ ሚዲያ ከችግሮቻችን በላይ ድምፃቸውን በማስተጋባት ለሌሎች የቤተ ክርስቲያን ልጆች መታሰርና እንግልት ምክንያት የሚሆኑና ከመፍትሄ ይልቅ ችግሮችን ለማስፋፋት የሚሰሩ ግለሰቦች ከእልህና ከፉክክር ጎራ ወጥተው በመከባበርና በመወያየት እንዲሰሩ ስል ጥሪዬን ማስተላልፋለሁ ብለዋል ብፁዕ አባታችን። በእውነት እንዲህ አይነት የአባቶችን ድምፅ እንሰማለን። ባለፈውም እንዳልነው እኛም እናከብራለን፣ ተስፋ እናደርጋለን። ደግሞም ተፈተው ችግሩን ፈተው ልጆቻችንን ደስ እንደሚያሰኙ ተስፋ እናደርጋለን። በእውነት እናምናቸዋለን፣ በቃላቸውም ይታመናሉ። ይሄው ተናግረው ሳምንት ሳይሞላ ሄደው በቀጥታ አይተውታል። አሁን ደግሞ መንግስት ጋርም እየተነጋገር ነው፣ እየሄድንበት ነው ብለዋል። ነገ ደግሞ በእርግጠኝነት ችግሩን ፈተው ደስ እንደሚያሰኙን ግንባታውም እንደሚቀጥል ያለው ነገር በትክክል ሁኔታ ይሄዳለን እናስባለን። እኛ ልጆቻቸው ደግሞ አባቶቻችን በመሩነ መንገድ እንዲህ ሲመሩነ የምንናገረው የምንጮኸው አባቶቻችን ዝም ሲሉ ነው። ለምን ዝም አይሉም ብለን ግፊት የምናደርገው ያ ባይሆን ደግሞ እንዲህ ግፊቱ ካልጠነከረ ደግሞ እነሱም ሂደው እዛ ላይ ያለው ሁኔታ አያዩትም እና እንዲህ ማድረጋችን ለእነሱም ጥሩ ነው። እነሱ ደግሞ አሁን እንደዚህ ሲያደርጉ ደግሞ እኛ ደግሞ ማክበር አለብን። የሚነግሩንን እየሰማን የሚሰጡንን አቅጣጫ እየተከተልን ለፍጻሜ እናበቃዋለን። እግዚአብሔር ይመስገን ይሄን ካደረጉ ነገ ደግሞ የመስቀል አደባባዩን ጉዳይ ይፈቱታል ብለን ተስፋ እናደርጋለን። ባለፈው እንግዲህ ሲመረጡ ሁለቱ ብፁዓን አባቶች ደስ ያለን ለዚህ ነው። ትልቅ ነገር ነው። ለፍጻሜ ያብቃው። ወደ ሌላው መረጃ ያለው ሃይማኖት ባህልና እምነት ይላል። ቅዱስ ጊዮርጊስ ብሩክታዊትን ከዘንዶ ያዳነው ለጣዖት ወይም ለዘንዶ ልትገበር ስትል ነበር። አቡነ ተክለ ሃይማኖት በኢትዮጵያ በበርካታ ቦታ ተዘዋውሮ በማስተማር የጣዖትን አምልኮ አጥፍተዋል። እነ ቅዱስ ቂርቆስ እነ ሰለስቱ ደቂቅ ለጣዖት አንሰግድም ብለው በእሳት ውስጥ ተጥለዋል። እነ ዳንኤል ለጣዖት አንሰግድም በማለታቸው ለተራቡ አናብስቶች ተሰጥተዋል። በርካታ የቤተ ክርስቲያን ታሪክ ብናነብ ለጣዖት አንሰግድም በማለት ነው ሰማዕትነት የተቀበሉት። ክርስትና በበርካታ ችግሮች የተሞላ ነው። ግን ደግሞ በምድር የጸኑት ኢየሱስ ክርስቶስ የክብር አክሊል አቀዳጅቷቸዋል። እነ አርዮስ እና እነ ንስጥሮስ በቤተ ክርስቲያን ላይ የተሳሳተ የሃይማኖት ትምህርት ይዘው ሲነሱም ሊቃውንት ተከራክረው አውግዘው ትክክለኛውን ተቀብለው የተሳሳቱትን ለይተዋል። በየዘመኑ ለጣዖት የሚሰግዱ ጣዖትን የሚያመልኩ ነገስታት በነገሱ ቁጥር የክርስቲያኖች መከራ ይጨምር ነበር። ዛሬም በርካቶች የዚሁ ተጋሪ ሆነው በመመልከታችን እጅግ ያሳዝናል፣ ያማል። በባህል ምክንያት ባዕድ አምልኮ በበርካታ ሀገራችን ክፍሎች እየተካሄደ ነው። ከሰሞኑ የተከበረው ባህል የሚመስሉ እምነቶች በመንግስት ስፖንሰር ከመደረጋቸውና በርካታ ሕዝብ ከመያዛቸው ውጭ ባዕድ አምልኮናታቸው በሁሉም አካባቢዎች አሉ። አንዳንዶች አውቀንና አምነን የምናደርጋቸው ሲሆኑ፣ ሌሎች ደግሞ በባህል ወይም በልምድ ተቀብለናቸው ባዕድ አምልኮዎች ናቸው። በአንድ ወቅት በሰሜኑ የሀገራችን ክፍል በአንድ ከተማ የመስቀል በዓል ለማክበር በየዓመቱ በከተማው መሃል የሚገኝ ትልቅ ዛፍ ስር በመገኘት ደመራው ከተለኮሰ በኋላ በዚህ ዛፍ ስር ሌላ ሌላ ነገር ይደረግበት ነበር። በግ ይታረዳል፣ አረቂው፣ ቡናው፣ በቃ በርካታ ነገር ይደረግ ነበር። በበዓሉ ቀን ባፋቸው ባህል የሚሉትን በልባቸው ግን ባዕድ አምልኮ ያደርጉ ነበር። ይህ ጉዳይ ያሳሰባቸው የአካባቢው ሰንበት ትምህርት ቤት መዘምራንና አንዳንድ ቀና የቤተ ክርስቲያን አባቶች ይህን ለማስቀረት ማስተማር ይጀምራሉ። ልክ እንደ ሰሞኑ ባህል ነው ወይስ ባዕድ አምልኮ ነው የሚል ክርክር መጣ። የከተማው ሰው ግን ሳያውቀው ባህላችን በማለት አምልኮ ውስጥ ገብቶ ነበር። የከተማው ሰው በጭራሽ ነገር ማስቆም የለብንም፣ ያስለመድነው ነገር የግድ ማድረግ አለብን አሉ። ባህላችን ነው በማለትም ተከራከሩ። የሰንበት ትምህርት ቤት ተማሪዎችና የተወሰኑ ቀሳውስት ተባብረው ማህበረሰቡን ለማስተማር ቢሞክሩም አልተሳካም። በቀጣይ ዓመት የደመራውን ቦታ ቀይረው ሌላ ቦታ ተከበረ። ሰው ግን አሁንም እዚያ ዛፍ ስር መሄዱን አልተወም። በመጨረሻ በሀገር ሽማግሌዎች፣ በሰንበት ትምህርት ቤት ወጣቶች እንዲሁም ከተወሰኑ የአካባቢው ነዋሪዎች ጋር በመወያየት ዛፉ እንዲቆረጥ ተወሰነ። ይህን የሰሙ ሌሎች አካባቢ ሰዎች ደግሞ አይደረግም አሉ። በዚህ ምክንያት በተነሳ ጸብ አንድ የሰንበት ትምህርት ቤት ልጅ ተገደለ። ነገር ግን ዛፉ ተቆረጠ፣ አምልኮውም በዚያው አከተመ። ምንም እንኳ የሰው ሕይወት ቢጠፋም ወጣቶች ግን በርካታ ሕዝብን ከባዕድ አምልኮ ማውጣት ችለዋል። ክርስትናን ከብሔርና ከባህል በላይ ነው። አሁን አሁን ግን ባህሌን የማያከብር ወይም ብሔሬን የማያከብር ሃይማኖት በአፍንጫ ይውጣ የሚሉ ደፋሮች እየበዙ እያየን ነው። ባዕድ አምልኮ በሌላ ስም እየጠሩ ባህል ነው፣ ምስጋና ነው የሚሉ አሉ። ኢትዮጵያ የበርካታ ባህሎች ሀገር ናት። ባህልን ማክበርን ከአምልኮ ጋር ማገናኘት ግን ራስን መሸወድ ነው።
በአፋችን ባህል የምንለው በልባችን ባዕድ አምልኮ እንዳይሆን መጠንቀቅ ደግሞ ያስፈልጋል። ልክ ያልሆነውን ደግሞ ልክ አይደለም የሚሉ አባቶችን መስማትና መረዳት ይገባል። እግዚአብሔር አምላክ ሀገራችን ሰላም ያድርግ፣ በምግባር በሃይማኖት ያጽናን፣ አሜን ብለዋል። እጅግ በጣም አስተማሪ ጽሑፍ ስለሆነ ነው ያቀረብኩላችሁ። እንግዲህ ይህን እያደረጉ ያሉ ካህናት ሳይቀር ባለፈው እንዳየነው ወደዚህ ቦታ እየሄዱ ነው። እኒህ አካላት እንዲስተካከሉ እንግዲህ እነ ብፁዕ አባታችን ብፁዕ አቡነ ሄኖክ በጣም በሚገባ መልክ በትክክል አስተላልፈዋል መልእክቱን። ይሄ እንዲተገበር ነው። ወደ ሌላው መረጃ ልለፍ። ወንድማችን ኩኔ ደመላሽ እንግዲህ ትናንት ተሸልሟል ወይም ስጦታ ተበርክቶለታል። አመሰግናለሁ በጣም ብሏል። እኔ በማህበራዊ ሚዲያ አገልግሎት ድጋፍ በምፈልግባቸው የገጠር አብያተ ክርስቲያናት እርዳታና የማህበራዊ አስተዋጽኦ ጥሪ ላይ ሁሌም እንደ ቤተ ክርስቲያን የሚሳተፉት ወንድሜ አንተነህ ጌጡና ባለቤቱ ጽዮን ካሳ በአገልግሎት ትጸና ዘንድ እንሆ የክብር ጋቢ ልበስልን ብለው በአራተኛ ልጃቸው የክርስትና በዓል ላይ ስጦታ አበርክተውልኛል። እግዚአብሔር ያክብርልኝ በጣም ቅድስት ሥላሴ ይስጥልን። ጋቢ ባሳደገኝ የጋሞ ማህበረሰብ፣ እንደ ወንድማችን ኩኔ ደመላሽ ጋሞ አካባቢ ነው ያደገውና ማህበረሰብ ውስጥ ለከበረ ክንውን የሚጠቀሙበት የክብር አልባስ ነው። ስለዚህ ትርጉሙ ብዙ ነውና የስጦታው ክብደት እረዳለሁ። የማህበራዊ ድረገጽ አገልግሎት ለራሴ ነፍስ በረከት የማሰፋባት እንቁ ዕድሌ ናትና በፍጹም አልለቀውም። የተፈጠርነውም ለዚሁ ተግባር ስለሆነ ሰው ነኝና ስቼ እንዳልወድቅ ወልደ ገብርኤል ብላችሁ እንደ ውዳሴ ማርያም አንድ ውዳሴ ማርያም የሚደግምልኝ በጎ ሰው ባገኝ ብሏል ወንድማችን። እፈልጋለሁኝ። ያከበርከኝ ወዳጄ ሆይ ክበርልኝ፣ አመሰግናለሁ ብሏል። እንግዲህ ወንድማችንን ጋቢ ያለብሰው አክብረውታል። እግዚአብሔር ይመስገን። በጣም ለቤተ ክርስቲያን እየደከመ እየሰራ ያለ ልጅ ነው፣ ይገባዋል ነው ምንለው። ወደ ሌላው መረጃ ልለፍ። አሌክስ አብርሃ እንዲህ አለ። አዳዲስ አስከሬን ለማየት link ኡን ይጫኑ ይላል። በእነዚህ 3 ዓመታት በተለይ በቴሌግራም ቻናሎች የሚለቀቁ ዘግናኝ ፎቶዎች አንድ ነገር እንድጠይቅ ያስገድዱኛል። ይሄን ባህል ከየት ነው ያመጣነው? እጅና እግር የተቆራረጠ፣ ጭንቅላቱ የፈረጠ፣ አንጀቱ የተዘረገፈ የሰው አስከሬን ለጥፈን እልል ማለት ከየት ነው የወረስነው? ገዳይ ማን ነው? ሟችስ ማን ነው? አይደለም ጉዳዩ። የማወራው በጦርነት መሃል ይሁን ሰላም ዜጎችን በመጨፍጨፍ ስለተገደሉ ሰዎች አስከሬን ነው። ስለ አስከሬኑ ዘር፣ ብሔር፣ ሃይማኖት፣ የፖለቲካ አቋም ስለሌለው አስከሬን። መቼም በእኔ ንባብ ኢትዮጵያ ያስተዳደሩ ነገስታት የእርስ በርስ ይሁን ከውጭ ወራሪ ጋር በተደረጉ ጦርነቶች የጠላት ያሉትን አስከሬን እንኳ በአክብሮት ቁመው ነበር የሚያስቀብሩት እንጂ እንዲህ አይነት የአስከሬን ኤግዚቢሽን ማዘጋጀታቸውን አልሰማሁምም። ለመቀጣጫ ተብለው እንኳ በስቅላት የተቀጡ ሰዎች አስከሬኑ እንኳ አደባባይ የሚቆየው የጊዜ ገደብ ነበረው። በጣም ዘግናኝ ጊዜ ላይ ነው አሁን ግን ያለነው። የሚያሳዝነኝም የሚያሳስበኝም እንደ ሕዝብ ሰቆቃ ከማየት ብዛት የተለማመድነው ሞትና ስሜት አልባነትን ነው። ሰሞኑን በዚህ መጽሐፍ ዙሪያ ፎቶ መለጠፍ ስጀምር እኮ ነው ይላል ወንድማችን፣ መጽሐፉን እየለጠፈ ነበር። ስጀምር እኮ ነው የታዘብኩት። እስቲ ራሳችሁን ታዘቡ። የሰርግ፣ የልደት፣ የምርቃን፣ ሌላም የመደበኛውን ሕይወት የሚያሳዩ ፎቶዎች ከማየት ይልቅ ነፍሳቸው አስከሬን ለማየት link ተከትላ ከነጎደች የሚያጓጓት ያ ከሆነ ለራሳችንም ያልገባን ልክፍት ውስጥ ገብተናል። ሰበቡ ምንም ሊሆን ይችላል። በተቻላችሁ መጠን ግን ከእንዲህ አይነት ልማድ እባካችሁ ራቁ። ጦርነት ያልቃል። የእናንተ መጥፎ ትዝታ ግን አብሯችሁ ነዋሪ ይሆናል። ጉዳዩ የሟቹ አይደለም። ሟችማ አንዴ ሞቷል። በቁማችሁ በእንደዚህ አይነት ትዕይንት ሰብአዊነታችሁን የሚሞተው እናንተ ናችሁ። ለስሬስ የአእምሮ ህመምም የስነ ልቦና ችግርም ሊዳርጋችሁ ይችላልና እባካችሁ ዘግናኝ ነገሮችን እንጸየፍ፣ ለእነሱም ክብር ይኑረን ብሏል ወንድማችን። እጅግ በጣም ትልቅ መልእክት ነው። እውነት ነው። አሁን ተሆነ እንደዛ ነው። እንዲህ አይነት ነገር ለቀናል። እስኪ የከተሉና ቴሌግራም ቻናላችን ግቡ። ፌስቡክ ላይ እንደዛ ይላሉ። በቃ እንደዚህ የዚህን ያህል አስከሬን አለ ግቡና እዩ ሲባል እውነት ነው ወንድማችን እንዳለው ብዙዎቹ ወራሩጠው ሲገቡ እናያለና ከየት ነው የወረስነው ነው። እውነት ነው። በጣም የሚያሳዝን ነው። አባቶቻችን እንደተባለ የጠላትን እንኳ ጠላት ጋር ተዋግተው የጠላትን አንደኛ የማረኩትን ሰው በክብር ነበር የሚይዙት። የሞት አስከሬን እንኳ ከሆነ ራሳቸው ቁመው በክብር ነበር የሚያስቀብሩት። ይሄ ነው ባህላችን። አሁን ወደ የት እየሄድን ነው? እጅግ ያሳዝናል፣ የሚያስለቅስ ነው በእውነት። እንደተባለው ሰቆቃውንም ችግሩንም ለመድነው። አሁንማ ወደ ሌላው ወደ ወደሙ አብያተ ክርስቲያናት መረጃ ደግሞ ልለፍ። በሰሜን ሸዋ ሀገረ ስብከት ከሸዋሮቢት ከተማ በ25 ኪሎ ሜትር ርቀት ላይ በምትገኘው በጀውሃ ከተማ ከ2 ዓመት በፊት የተቃጠለው የጀውሃ ቅዱስ ጊዮርጊስ ቤተክርስቲያን ነው። እዚህ ላይ በፎቶ የምትመለከቱት እንግዲህ ቤተክርስቲያን አሁንም እንዲሁ ባለበት እንዳለ የግሸን ተጓዥ መንገደኞች ተመልክተውትም እጅግ አዝነዋል። በእውነት የእኛ ጥያቄ ሀገረ ስብከቱም ሆነ ጠቅላይ ቤተ ክህነቱ ዝምታው እስከ መቼ ነው ነው። ምዕመናን አሁን በዚህ በፈረሰ ቤተክርስቲያን ሂደው የሚጸልዩት፣ ሂደው የሚያገለግሉት፣ ሂደው ደርሰው የሚመጡትና ማንም ይህን ቤተክርስቲያን ዙሪያ ያየው የለም። በእውነት እንዲህ እኮ ነው ገብተን ያለ ነው። ምን ላይ እንደወደቅነ ማየት ያስፈልጋል። ይህን ቤተክርስቲያን መጠገን እንኳ ጠግኖ እንኳ ወደ ስራ ማስገባት አንችልም። ብዙ ምንሰራቸው ስራዎች አሉ። እኛ ግን ሌላ ያሉ ባልታ ስራ ስንሰራ እንውላለን ነው። የሚገርመው ነገር ሶሪያውያን እንኳ የዚህ ዕጣ ፈንታ ደርሶባቸው በፈረሰ ቤተክርስቲያን ውስጥ ዛሬ ይቀድሳሉ፣ ይቆርባሉ፣ ያገለግላሉ። እነሱ ግን ዛሬም መገንባት አይችሉም። ዛሬም በአሸባሪዎች ውስጥ ስለሆኑ፣ የእኛ ግን ይሄ አሁን ምንም ጦርነት ቀጠና እዛው አካባቢ ቢኖርም አሁን ያለበት ይህ አካባቢ ግን ደህና ነው። ሸዋሮቢት አሁን ያለው ሁኔታ የተሻለ የተስተካከለው፣ ግን still ቤተክርስቲያኑ ተቃጥሎ ማንም ዙሮ እያየው የለም። ፈርሷል፣ ተቃጥሏል። እንገንባው እንስራው ብሎ የተናገረ እንኳ ሀገረ ስብከቱም ለምን ዝም እንዳለ፣ ጠቅላይ ቤተ ክህነትም የአካባቢው ምዕመንም ለምን ዝም እንዳሉ አይታወቅም። ስለዚህ እንዲህ አይነት ነገሮች ተባብሮ በእውነት መስራት የሁላችን ስራ ነው። እግዚአብሔር ልብን ይመለከታል። በተለይ የሚገርመው ሶሪያውያን በፈረሰ ቤተ መቅደስ ስርዓተ ቅዳሴ በማካሄድ ላይ ናቸው ዛሬ። ዓለም በሰበብ አስባቡ ክርስትናን ለማጥፋት ያልሞከረችው ጊዜና ወቅት የለም። ክርስትና ግን ቀድሞ በነቢያት ከዛም በሐዋርያት በመቀጠልም በሰማዕታት ደም እየታተመ እዚህ ዘመን ደርሷል። ክርስትና የታተመው በልባችን ነው። ቤተክርስቲያናችንን ብታፈርሱትም በፍርስራሹ ላይ ቁመን እንኳ በደስታ እግዚአብሔር እናመሰግናለን ይላል። በእውነት መስቀል ኃይላችን ነው፣ የሚያጸናንም መስቀሉ ስለሆነ ቢፈርስም እንኳ በዛ ውስጥ ተገንተን ብናከብር ለእኛ ደስታችን ነው። ግን የፈረሱትን መልሶ ለመገንባት ደግሞ ይሄ ትውልድ የራሱ የሆነ አደራ አለበት ነው። ወደ ሌላው መረጃ ልለፍ። የአዳዲስ መኪኖች ርክክብ በጠቅላይ ቤተ ክህነት ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከትና ድርጅቶች ለሚያከናውኗቸው ሀገራዊ አገልግሎቶች ነው እንግዲህ መሳለጥ ጠቀሜታው የጎላ ዘመናዊ መኪናዎች በትናንትናው ዕለት ርክክብ ተደርጓል። የመኪኖቹን ቁልፍ መኪኖቹ ለተገዙላቸው አህጉረ ስብከትና የድርጅቶች ያስረከቡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ናቸው። በእውነት እንዲህ አይነት ነገር ሊበረታታ ይገባል። በርክክብ ስነ ስርዓቱ ውስጥ እንግዲህ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅና የባህር ዳር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢ አህጉረ ስብከት ሊቀ ጳጳስ ተገኝተዋል። አብረው በዚህ በርክክብ ወቅትና ተሽከርካሪዎቹ በተለይ ለመገናኛ ብዙኃን ስርጭት አገልግሎት ድርጅት ብፁዕ አቡነ ማቴዎስ፣ ለምስራቅ ሸዋ ሀገረ ስብከት ብፁዕ አቡነ ጎርጎርዮስ፣ ለሲዳማ ክልል ጌዲዮ አማሮና ጉርጃ ሀገረ ስብከት ብፁዕ አቡነ ዮሴፍ፣ ለምዕራብ ጎንደር ሀገረ ስብከት ብፁዕ አቡነ ሰላማ፣ ለሰሜን ጎንደር ሀገረ ስብከት ብፁዕ አቡነ እስጢፋኖስ በተወካያቸው አማካይነት ነው እንዲረከቡ የተደረጉት። እንግዲህ አምስት ናቸው። ለአምስት አካላት ነው የተሰጠው። ለሌሎችም እንዲሁ ነገ የሚቀጥል ይሆናል። እግዚአብሔር ይመስገን እንዲህ አይነት ነገሮች ጥሩ ነገር እንዲሰራ ስለሚያበረታቱ እጅግ በጣም ይጠቅማሉ ነው። እግዚአብሔር ይመስገን እንዲህ አይነት የሚሰሩ ስራዎችን ማበረታታት መቻል አለብን። እንዲህ አይነት ነገሮች ነገ ተጠናክረው እንዲቀጥሉ ማለት ነው። ወደ ሌላው መረጃ ያለፍኩ የኢትዮጵያው ጃንደረባ ትውልድ የድሬዳዋ ማዕከል የሱባኤ ጉባኤ ተማሪዎችን አስመርቋል። እንግዲህ የኢትዮጵያው ጃንደረባ ትውልድ የድሬዳዋ ማዕከል ነው ለ21 ቀናት እንግዲህ ሱባኤ የተባለው 21 ቀን እያንዳንዱ ሶስት ሱባኤ ብለን የምንወስደው አለ። 7 7 ቀን ስለሆነ አንዱ ሱባኤ የሱባኤ ቀናት የድሬዳዋ ማዕከል ለ21 ቀናት መሰረታዊ ቤተክርስቲያን ትምህርት ያስተማራቸውን የአንደኛ ዙር የሱባኤ ጉባኤ ተማሪዎች በደማቅ ሁኔታ አስመርቋል። በድሬዳዋ ሀገረ ስብከት እንግዲህ እውቅና ተሰጥቶት ለአንድ ዓመት ያህል ቤተ ክርስቲያን ሲያገለግል የቆየው የኢጃት ድሬ ቤተሰብ ለመጀመሪያ ዙር ያስተማራቸው 136 ወጣቶች እንደሆኑ የኢጃት ድሬ ስራ አስፈጻሚ ዲያቆን ሚካኤል አርጋው ገልጸዋል። እንግዲህ በድሬዳዋ ደብረ መንክራት ቅዱስ ዑራኤል ቤተክርስቲያን በተካሄደ በዚህ ምርቃት ላይ መልክዓ ኃይል አባ ተስፋዬ የድሬዳዋ ሀገረ ስብከት ስራ አስኪያጅ ተገኝተው አባታዊ ምክርና መመሪያ ሰጥተዋል። ተመራቂዎቹም ለደብሩ ያዘጋጁትን ስጦታ ለደብሩ አስተዳዳሪ ለመልአከ አርያም ቀሲስ አምሮስ ጨመረ አስረክበዋል። እንግዲህ በምርቃቱ ላይ የኢትዮጵያዊ ጃንደረባ ትውልድ ዋና ስራ አስኪያጅ ወይዘሪት ኢየሩሳሌም ዳግማዊት ለተማሪዎቹ በተለይ የእንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን ጉባኤው በተለይ ሱባኤ ጉባኤ በአዲስ አበባ ለአራተኛ ዙር በድሬዳዋ ደግሞ ለመጀመሪያ ዙር እየተካሄደና በ2014 ዓ.ም በአጠቃላይ 1300 የሚደርሱ ወጣቶችን ከ21 እስከ 28 ቀናት መሰረታዊ የቤተክርስቲያን ትምህርት መግቢያ ተምረው ማጠናቀቃቸውን ገልጸዋል። በ2015 ደግሞ በአዲስ አበባ ከሰንበት ትምህርት ቤቶች አንድነትና ከማህበራት ጋር በመተባበር በልዩ ልዩ ጣቢያዎች በአንድ ጊዜ በሺዎች የሚቆጠሩ ወጣቶችን ለማስተማር ቅድመ ዝግጅት እየተደረገ እንደሆነና እንግዲህ ቅድሚያ የሚሰጠውን ምንም አይነት መንፈሳዊ ኮርሶችን ላልተማሩና ቤተክርስቲያናቸውን ለማወቅ ፍላጎት ላላቸው ብቻ መሆኑን አንስተዋል። የትምህርቱ ምዝገባ ሁኔታን በቅርቡ በሚደረገው የ2014 ተማሪዎች ምርቃት ላይ ይፋ እንደሚሆንና ተማሪዎች በትዕግስት እንዲጠብቁ አሳስበዋል። ይህ በጣም ትልቅ ነገር ነው። በነገራችን ላይ ቀልድ እንዳይመስላችሁ። ለዚህ ነው ወጣቱ ምንም ስለማያውቅ ነው ዛሬ ማንም እያነሳ እየወሰደውና እየነጎደ ያለው ይሄ የሚተቹ አሉ። አሁን ሰው በ7 ቀን፣ በ14 ቀን፣ በ21 ቀን፣ በ28 ቀን ምን ይቀየራል ብለው የሚተቹ አካላት አሉ። እውነት ነው ያንሳልኝ፣ ግን ደግሞ ፍላጎት ላለው እንደተባለው ፍላጎት ላላቸው ነው የተባለውና ማወቅ ለሚፈልጉ መንገድ ነው የምታሳየው እንጂ ቤተክርስቲያን ትምህርት ማንም ተምሮ አይጨርሰውም። እጅግ በጣም ረቂቅ ግዙፍ ብዙ እንደሆነ ይታወቃል። ግን መሰረታዊ የሆኑትን ነገር ነግሮ ሰው በአንድ ቀን እንኳ ብዙ ይማራል። አንድ ቀን ሰው ጉባኤ ላይ ሂዶ እንኳ ለ2 ሰዓት እንኳ ተምሮ በእውነት ብዙ ነገር ይዞ ይመጣልና ቀላል አይደለም። አሁን ትንሹ 21 ቀን ነው። 21 ቀን 28 ቀን ነው። ከ21 ቀን እስከ 28 ቀን የሚማሩት ሶስት ሱባኤ ወይም አራት ሱባኤ፣ 3 ጊዜ 7 21 ስለሆነ ነው 3 ሱባኤ የምንለው። 3 ጊዜ 4 ደግሞ 28 ነው። 28 ቀን ከ21 ቀን እስከ 28 ቀን ነው የሚማሩት። ስለዚህ ለ3 ሳምንት ያህል ሰው ቁጭ ብሎ ከተማረ ብዙ ነገር ይወስዳል። ትልቁ ነገር ደግሞ እዛው መያዙ ብቻ ሳይሆን ማስታወሻ መጻፍና ሂዶ ቤታቸው እንዲያነቡ ሌሎች መጽሐፍትን እንዲያነቡ መንገድ መስጠት ነው። የትኛው መጽሐፍ ብናነብ እንጠቀማለን? የትኛው ምን ላይ አለ? ይሄ እዚህ ላይ አለ፣ ይሄ እዚህ ላይ አለ። ቢያንስ እኒህ ሰዎች የመጀመሪያው ስራቸው ራሳቸውን መከላከል ነው። ራሳቸውን ከሌሎች እንዳይነጠቁ መከላከል ነው። ያን ካደረጉ በቀጣይ ደግሞ ሲያነቡና ሲጠነክሩ ደግሞ ሌሎችን እንዲመጡ ያደርጋሉ ነው። ከመተቸት መስራት። ሌሎች አሁን የሚተቹ አሉ። ለምን እንዲህ ምናምን፣ እስኪ እንስራ እኛ ደግሞ ሌሎች አሁን ጥሩ ነው እነዚህ የጀመሩት፣ እነዚህ ጥሩ ነገር እየሰሩ ነው። ብዙ ወጣት እየሳቡ ነው። ወጣቱም ወደ ትክክለኛው ጭራሽ ዝም ያለው ወጣት እኮ እየወሰዱት ነው። መልካም ወጣት ምናምን እያሉ እየነዱ ቢያንስ ማንቃት አለብን ብዙ ወጣት ስላለ። ሌላው ደግሞ ሌላ ፕሮጀክት ይጀምርና የ6 ወር የ3 ወር ደግሞ ይስጥ። ቢያንስ ግን እነዚህ የሰሩትን በደንብ ማመስገን መቻል አለብን። ትልቅ ስራ ነው። በየዙሩ እንዲያደርጉ ምንድን ነው ብዙ ሰው ባስተማሩልንና ነገ ደግሞ ሌላ ደግሞ ይህን ከጨረሱ ደግሞ ኮርሱን ከፍ ያደረጉትና ደግሞ ሁለተኛ ዙር ደግሞ ማስገባትና ማሰልጠን ይቻላል ማለት ደግሞ ሌላ ቀጣይ ነገር ደግሞ ትንሽ እነሱም አንብበው ተዘጋጅተው ይመጣሉ። እውቀቱም ኑሯቸው ይመጣል። ነገ ደግሞ base ይዘው ሲመጡ ደግሞ የተሻለ ነገር ማስተማር ይቻላልና ጥሩ ነገር ነው ጀምሮ ያለው፣ ይጠንከር ነው የምንለው። ወደ ሌላ መረጃ እንለፍ። በነገራችን ላይ ብፁዓን አባቶች ጋር በተያያዘ እኛ አሁን ብፁዓን አባቶችን እከሌ ይሰራል አይሰራም ማለት አንችልም። ነገር ግን እየሰሩ ካሉት ሁኔታ በተለይ ወጣቱንን ቤተክርስቲያንን እያገለገሉት በደንብ እየጠቀሙን ስለሆነ አንድ መጀመሪያ ደስ ይለናል። በፊት በፊት የምታስታውሱ እንደሆን ብፁዓን አባቶችን እንዲሁ ከማየት ይልቅ ሲንቀሳቀሱ ሰርተው ሲያሰሩ አናይም ነበረ። አሁን አሁን ግን በጣም በርካታ ሊቃነ ጳጳሳት በሀገረ ስብከታቸው በጣም ትልቅ ስራ እየሰሩ ሁላችንም ደስ እያሰኙና ያሉት በየሀገረ ስብከታቸው ጠንካራ ስራ እየሰሩ ያሉ ብፁዓን አባቶች አሉ። ሐመር ዘተዋሕዶ እንዲህ ይላል፣ እኔ እንደው ያየኋቸውን ይላል። እንግዲህ እሱ ያያቸውን ብቻ ነው ወይም እኛም የምናያቸው ነው። ሌሎችም እየሰሩ ይሆናል። በተለይ ሚዲያ የኑሯቸው ስለማይወጣ ሊሆን ይችላል። አንደኛ ብፁዕ አቡነ አብርሃም ነው የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እጅግ በጣም ብዙ ስራ እየሰሩ በዚህ ወቅት ያሉ ናቸው። ሁለተኛ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ እጅግ እሳቸውም ብዙ ስራ እየሰሩ እያየናቸው ነው በሚዲያ። በእውነት በረከታቸው ትድረሰን፣ ቡራኪያቸው ትድረሰን። ሶስተኛ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እሳቸው በጣም ብዙ ስራ ነው አሁን በዚህ ወቅት እየሰሩ ያሉ እየተንቀሳቀሱ ያሉ። ጥሩ ነው። ምዕመኑን፣ ካህናቱን፣ ሌላውንም አካል እንዲንቀሳቀስ እያደረጉ ነው። ብፁዕ አቡነ ሄኖክ በእውነት የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እሳቸው በጣም ብዙ ነገር እንዲሁ እየሰሩ ነው ያሉት። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እሳቸውም ብዙ ነገር እያንቀሳቀሱ ነው ያሉት። ብፁዕ አቡነ ሩፋኤል የጋምቤላና የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ በጣም በርካታ ስራ እሳቸውም እየሰሩ ነው። ብፁዕ አቡነ ቀለሜንጦስም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስም እጅግ ገጠር ሁሉ ባለፈው ሳቀርብላችሁ ነበር። በእግራቸው እየሄዱ እሳቸውም በጣም ብዙ ነገር እየሰሩ ነው ያሉት። በእውነት እነዚህ አባቶች በረከታቸው ይደርብን። ሌሎች አባቶችም እየተንቀሳቀሱ ነው። በተለይ ወንጌልን አገልግሎት ማስፋፋት፣ ተተኪዎችን ማፍራት፣ የአብነት ትምህርት ቤቶችን ማነቃቃት፣ በየሀገረ ስብከታቸው በሰሩት የልማት ስራ ቤተክርስቲያኒቱ በገቢ ራሷ እንድትችል በሚያደርጉት ጥረት ከወጣቶች ጋር ተቀራርቦ በመስራት በጣም ትልቅ ስራ እየሰሩ ያሉ እነዚህ አባቶች ናቸው። ሌሎች አባቶችም አይሰሩም እያላለም ይሰራሉ። ግን መረጃቸው ብዙ ጊዜ በማህበራዊ ሚዲያ መጥቶ ሌሎችንም ሲያበረታታ ደግሞ እያየን ስላልሆነ አሉ። ግን በብዛት እንደነዚህ ደግሞ more ተንቀሳቅሰው ቀጣይ እንዲህ አይነት ስራዎች ቢሰሩ በሁሉም ሀገረ ስብከቶች እጅግ ጠቃሚ ነው እንላለን። እግዚአብሔር አምላክ እነዚህን አባቶች የሰጠን ይክበር ይመስገን። ቡራኪያቸው በረከታቸው ይድረሰን። ወደ ሌላው መረጃ አለፍኩ። ትናንት አቋርጬ የተውኩት ነበር የመጋቤ ብሉይ አመረ አሸብርን ጉዳይ እንዲህ ይላል። ይቅርታ ፈዋሽ መድኃኒት እንጂ ውርደት አይደለም ይላል ወንድማችን አይመረ ነው። ጥፋትን ማመን ደግሞ ላለመሳሳት አጋዥ ኃይል ነው ይላል። ያሳደገችኝን ከልጅነት ጀምራ ክርስቶስን ያሳወቀችኝን እንዲሁም ያስተማረችኝን ኦርቶዶክስ ተዋሕዶ ቤተክርስቲያን ትቼ በመውጣትና ትምህርቷን በመለወጥ የተለያዩ የስህተት ትምህርቶችን ሳስተምር ቆይቼ ይቅርታ በመጠየቅ ወደ ቤቴ ከተመለስኩ ዓመት ሆነኝ። አባቶቼና ወንድሞቼም በደስታ ተቀብለውኛል።
የጥፋቴን ክደትና ሌሎች ምሳሌ የሚሆንበትን አርአያነት በመመልከት ማንኛውንም የቤተ ክርስቲያን ቀኖናና የአባቶችንም ውሳኔ ለማክበር ከመጀመሪያው ጀምሮ ዝግጁ ነኝ። እኔን የሚያስተካክል፣ ለምዕመናን አስተማሪ የሚሆን፣ ለቤተ ክርስቲያን አንድነትና ለእግዚአብሔር ክብር ቅድሚያ የሚሰጥ ማንኛውንም ነገር ይጠቅመኛል። ይቅርታ ለግል ሕይወትም ሆነ ለቤተ ክርስቲያን አስፈላጊ ነው። በየቀኑ በየሰዓቱና በየደቂቃው ይቅርታ ካላገኘሁ የመኖር መብት አይኖረኝም። በዚህ ምድር ያለኝ ሕይወት ብቻ ሳይሆን በሰማይም የዘላለም ሕይወት ተስፋ ያገኘሁ በክርስቶስ ይቅር ተብዬ ነው። አባቴ ፍቅር ስለሆነ ቢራራለኝም ቅዱስና ጻድቅ ፈራጅ በሆነው እኔንም ለማዳን ፍቅሩን ጻድቅ ፍርዱንም አንድነት ገልጧል። በፍቅሩ ራራልኝና ዳነኝ። በጻድቅ ፈራጅነቱም ደግሞ ኃጢአቴን የሚደመስስ መስዋዕት ሆኖ ልጁ እንዲሞት ፈቀደ። እኔም ሆንኩ ሌሎች ክርስቲያኖች በዚህ ምስጢር በሕይወት እንድንኖር የተፈቀደልን ኃጢአተኞች ነን። እኔ ዝቅ ብዬ ይቅርታ የጠየቅኩት የበደልኳትን ቅድስት ቤተ ክርስቲያንን ነው። በእልከኝነትና በግብዝነት አልስማማም ብዬም ያሳዘንኳቸው አልሰማም ብዬ ያሳዘንኳቸው አባቶችንም ይቅርታ ጠይቃለሁ። ይህ ነገር ቤተ ክርስቲያንን ያከብራል ብዬ አምናለሁ። ሃይማኖትም ይቅርታ ነው። ተግሳጽም መስማቴም የግድ ነው። አባቶች በሚወስኑት ቀኖና ማለፍ ደግሞ ደስታ እንጂ ሐዘን አያመጣብኝም። ፍቅርና ርኅራኄያቸውን ቀርቤ አይቻለሁና እየበረታሁ እንጂ እየደከምኩ አልሄድም። በቀጣይ ጥቂት ቀናት ውስጥ ባሳለፍኩት የህይወት ጉዞ የተማርኩትን፣ የወደቅኩትን፣ የተነሳሁትን፣ በሄድኩበት ለኦርቶዶክስ ቤተክርስቲያን የመሰከርኩትንና አምባሳደር ሁኜ የሰራሁትን፣ በሚዲያ እየወጣሁ የማይረባ ነገር እየተናገርኩና እየጻፍኩ ቅድስት ቤተክርስቲያንን፣ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያንን ያሳዘንኩበትን ሁሉ በዝርዝር አቀርባለሁ። ራሴ ቀጥታ የማቀርብበት አውደ ምሕረት ዘኦርቶዶክስ ተዋሕዶ የዩቲዩብ ቻናል አለኝ ይላል። እንግዲህ ወንድማችን አዲስ ቻናል ከፍቷል። አውደ ምሕረት ዘኦርቶዶክስ ተዋሕዶ ብሎ እንግዲህ ራሱ በቀጥታ ቀርቦ ያለውን ነገር የሚያካፍልበት ነው። እንግዲህ ብትከተሉ በዚህና የሰራኋቸውን ስራዎች አደርሳችኋለሁ ነው የሚለው። እንግዲህ subscribe 1000 እንዲሞላልኝም እፈልጋለሁ። ከዛ በኋላ በቀጥታ live እየገባሁም ያለውን መረጃ እንድነግራችሁ ብሏል ወንድማችን። እንግዲህ የምችሉ እየገባችሁ subscribe አድርጋችሁ ተከታተሉት፣ ያሉትን መረጃ እዩለትኝ። አሁን ተመልሶ ጥሩ ስራ እየሰራ ያለው ወንድማችን ነው። እንግዲህ እዛ ሆኖ የወሰዳችሁን እህት ወንድሞቻችንን እንዲመልስልንም ተስፋ እናደርጋለን። ወደ መጨረሻው መረጃ ያለፍኩኝ ስለ አንድ ፓስተር ነው የምናገረው። ለ church አገልግሎት ማስኬጃ ተብሎ ከህዝብ በተሰበሰበ ገንዘብ እንዲሁም ለ church ማሰሪያ የተባለውን ገንዘብ ለሚስቱ ዘመናዊ መኪና በመግዛት አንድ ፓስተር እንግዲህ ተከታዮቹን አበሳጭቷል። በዚህ ምክንያትም በምዕመኑ በደረሰበት ከባድ ድብደባ ምክንያት እንግዲህ እንዲህ እንደምታዩትኝ ፊቱ ሁሉ ጥርምስምስ ብሎ በእውነት ሰካራም የረገጠው ጣሳ መስሎ፣ ለቃሉ ይቅርታ፣ እንዲሆን አድርጎታል። ፊቱ ሁሉ አብጦ የምታዩት አይኑ እናንትኑ ብቻ ነው የሚታየውና ይሄ የሆነው ናይጄሪያ ውስጥ ያለ አንድ ፓስተር ነው። እንግዲህ መጨረሻቸው የሆነው ነው። ስርቆት ነው፣ ውሸት ነው፣ ማጭበርበር ነው። የመጨረሻው ደግሞ ይሄ ሲሆን እጅግ ያሳዝናል። እንዲህ አይነት ነገሮች እንዳይሆኑ ነው እኛ ምዕመኑን ንቁ፣ ራሳችሁ ሁኑ፣ ወደ ቅድስት ቤተክርስቲያን ኑ፣ ሌሎቹ እየዋሹ እያጭበረበሯችሁ ነው የምንለው። የዛሬ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። እዚህ ላይ ይቆየን። የዛሬን በዚህ ጨረስን። እወዳችኋለሁ። ሰላም ሁኑልኝ።